በእኔ ትውልድ አስደናቂ ነገር ኢትዮጵያ ሰራች ካልኩ 49 ዓመቴ ነው። የአብዮቱ ታናሽ ነኝ። አስደናቂ ነገር ኢትዮጵያ ሰራች ካልኩኝ ሁሌም የተነሳባትን ሉዓላዊነትን የሚዳፈር ነገር ከመቀልበስ ባሻገር የህዳሴው ግድብ ግን ደም ነው። የህዳሴው ግድብ ኢትዮጵያ ብዙ ወንዞች ስላላት የምቀኝነት ግድብ አይደለም። አሁን በዚህ ውሃ በጋራ እንልማ ሲባል የእናቴ ቀሚስ አደናቅፈኝ አይሰራም። ስለዚህ የህዳሴው ግድብ የዚህ ትውልድ አደራ ብቻ ሳይሆን የአፍሪካዊነት የፓን አፍሪካኒዝም አሻራ ነበር።
አንዳንድ ዜጋ የህዳሴው ግድብ የህልውናችን መገለጫ ነው ቢባል ምንም ማጋነንም አይደለም። ማንንም ሁሉንም ሳይለይ አንድ የሚያስተሳስረን ነገር ቢኖር እሱ ነው።
አባይ ግድባችንን ይህን ሁሉ ፈተና ተሻግሮ እዚህ በመድረሱ እኔ በጣም ደስ ብሎኛል።
ለመሻገር ግድቡ እጅግ የሚጠቅመን ነገር ነውና ያንን ካለመረዳት የተለያዩ አካላት በማወቅም ባለማወቅ ጫና ሲያደርጉብን ነበር። ያንን አልፈን አሁን አራት ተርባይኖች ኃይል ወደ ማመንጨት ወደ የደረሱበት አግባብ ነው ያለው። ውሃን ለአምስተኛ ዙር ሞልተን በ spillway የለቀቅንበት፣ ውሃው ወደ 60 ምናምን ቢሊየን የያዘበት ግድቡ ሁኔታ ነው ያለውና ይህንን ስናይ ብዙ ነገሮችን አልፈን ተሻግረን እዚህ እንደመጣን የሚያሳይ ነውና ያ ደግሞ በመሆኑ ለቀጣይ ለብዙ ነገሮች መማሪያ ነው ማለት ነው።
ከፍ በስራ፣ ከፍ በዝና፣ እንደገና ክብር ሞገስ።
ህዳሴ ግድብ እንደሚታወቀው ትልቅ ለሀገር ምልክት የሆነ ፕሮጀክት ነው። ግን እዚህ እስክንደርስ በጣም ብዙ ተግዳሮቶች ሲገጥሙን ነበረ።
ገና የህዳሴ ግድቡ ስንጀምር የሚነሳው የነበረው አይችሉም ነበረ ነው፣ ሊሰሩትም አይችሉም ነው። አይተህ ከሆነ የመጀመሪያ ሰሞን እኮ በህዳሴ ግድብ ገና መሰረተ ድንጋይ ሲተከል እኮ የነበረን ተቃውሞ አልነበረም። ለምን ብትል የነበረን አቅም አይደለም ወኔም አርገውት አሳይተውን አያውቁም የሚል መንፈስ ስለያዙ 2 ዓመት፣ 3 ዓመት፣ 4 ዓመት ስንል ግን ሁኔታው እያስፈራቸው ያላቸው የውስጥም የውጭም ጠላቶች አሉ። ማድረግ እንደምንችል፣ መስራት እንደቻለን፣ አንድነታችንን ማስጠበቅ ከቻለን፣ ልዩነቶቻችንን ማጥበብ ከቻለን አይደለም የህዳሴ ግድብ የህዳሴ ግድብን የሚበልጡ ፕሮጀክቶችን መስራት እንደምንችል ያሳየንበትና መሰረት የጣልንበት ግድብ ነው ይህ ግድብ።
ያው ያን ሁሉ ፈተና ተቋቁሞ እዚህ ደርሰዋል እና አሁን ተጠናቆ ለአገልግሎት እንዲበቃ እመኛለሁ።
ከፍ በስራ፣ ከፍ በዝና፣ እንደገና ክብር ሞገስ።
በችግር ውስጥ ሆነንም ይህን የሚያክል ግዙፍ ፕሮጀክት መስራት መቻላችን ለነገ ትውልዶች መደራደር እየጣልን እንደሆነ፣ ዛሬ ያለ ትውልድ በደምም በአጥንትም መስዋዕትነት እየከፈለ ካለውም ላይ ምበላው ይቅርብኝ ግን ለሚመጣው ትውልድ አሻራ ማስቀመጥ መቻል አለብኝ እያለ ከኪሱ ገንዘብ አውጥቶ ጭምር ድጋፍ እያደረገው ያለው ፕሮጀክት ነው። የሚመጣው ትውልድ ግን ይመሰክራል። ዛሬ የጳጉሜ 1 የመሻገር ቀን ላይ ሆነን የምንናገረው እኛ በምንከፍለው መስዋዕትነት ተሻግረን ለሚቀጥለው ትውልድ ጥሩ የሆነ ነገር እናሳየዋለን በሚል ነው እና ችግሮቻችንን ሁሉ እየተሻገርን እየመጣን ግን መልካም መልካም የሆኑ ነገሮችና ሀገራችንን ከፍ ሊያደርግ የሚችል ባደጉ ሀገራቶች ውስጥ ተርታ የሚያስቀምጡ የምንላቸውን ፕሮጀክት እየሰራን ነው። መሰረት እየጣልን ብቻ አይደለም እየሄድን ያለ ነው፣ እየሰራንም የሚቀጥለውንም ትውልድ ደግሞ የሚሆን የሚለውን እያሻገርን።
አሁን ያለበት ደረጃ በጣም ደስ ይላል። ከዚህ በኋላ ወደ ኋላ እንደማይመለስ ያው 95% ሁሉ ነገር already ስላለቀ ያው አሁን የመጨረሻ እንትኑን ሪቫኑን መቁረጥ ስለሆነ አሁንም ባለው የቀረ ነገር ካለ ምንም ወደ ኋላ የሚያሳይ ነገር የለም እና
ከፍ በስራ፣ ከፍ በዝና፣ እንደገና ክብር ሞገስ።
በተሳስተው የተለያየ ሀሳብ ሲያነሱ የነበሩ አካላትን ደግሞ እያስተማረ ያለበት፣ ሌሎች አካላቱን ለመጉዳት ሳይሆን እንደውም የጠራና የተመጣጠነ ውሃ ለጎረቤት ሀገራት እየለቀቅን ያለበት so ይሄን ሲታይ፣ ሰርቶ ስራው ሲታይ እጅግ ደስታን የሚፈጥር፣ በህብረት ከሰራን ሁሉም የኢትዮጵያ ጫፍ ያለ ሰው ከዚህ በኋላ የተለያዩ አጀንዳዎች ይኖሩናል፣ ፕሮጀክቶች ይኖሩናል። እዛ ላይ በትብብር በአንድነት የሚሰራ ከሆነ ምንም ነገር ማሳካት እንደሚቻል የተማርንበት ትልቅ ምልክት ነው። የመቻል የይቻላል መንፈስን ያላበሰ ምክንያት
የህዳሴ ግድብን ካጠናቀቅን በኋላ አንድ ህዳሴ ግድብ ሰርተናል ብለን ደረታችንን ነፍተን የምንኮራበት ሳይሆን ልክ እንደ ኮሪደር አይነት ፕሮጀክቶቻችንን ቀጥሎ የህዳሴ ግድብ 2፣ 3፣ 4፣ 5 እያልን ማሰብ የሚችል ትውልድም ከስር እያመረትን እንደሆነ ታሳቢ መደረግ መቻል አለበት። የውስጥም ጠላቶቻችን የውጭም ጠላቶቻችን ህዳሴ ግድብን ብቻ ሰርተን እንደማንቀመጥ እንዲያውቁልን እንፈልጋለን። ሌሎች ትውልዶች አሉ የሚተካኩን፣ የዛሬን ቀን መነሻ ሆነው የሚፈጠሩ ትውልዶች ሌላ የህዳሴ ግድብ ይሰራሉ።
ያኔ ምን እንደሚሉ እናያለን ብዬ የማስብ ነው።
የባነንኩት ግን ከ2017 በኋላ ወይ ብዙ ኃይል ሊያመነጭ ነው ወይ ሌላ ኢንዱስትሪ ሊወልድ ነው። ስለዚህ እሰየው፣ እውነትም የመሻገር ቀን ነው። የመሻገር ቀን ያርግልን።